ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ ደግሞ በጣም የሚያሳዝነው ልብ ሰባሪ ይህ የምታዩት እንግዲህ በአዲስ አበባ ሶስት ሰዎች ሞቱ ገርጂ በሚባለው ቦታ ላይ፣ እንዲሁም በጎንደር የተፈናቀሉት ሰዎች በመሬት መንሸራተት እንደዚህ ሜዳ ላይ ወድቀዋል እንደምታዩት። ዛሬም በሸዋሮቢትም እንደዛው ሸዋሮቢት ደብረ ሲና፣ በሸዋ ደብረ ሲና ላይም እንደዚሁ የመሬት መንሸራተት አጋጥሟል ማለት ነው። በጎንደር በደብረ ሲና እንዲሁም የቤተ ክርስቲያን እንደምታዩት ይኸው እየወደቀ ነው በመሬት መንሸራተት። ብዙ አባቶች እያለቀሱ ነው እንደምታዩት። በጣም ያሳዝናል። ኃጢአታችን በዛ። ለዛም ነው እግዚአብሔር ተቆጣ ያየነውን እየካድን እንደምታዩት እዚህ ጋር እንግዲህ በደብረ ሲና ይህ ሰው ደግሞ የ3 ዓመት ሕፃን የደፈረ ሰው ነው ተይዟል። ይኸው መሬት መንሸራተት ይሄ አሁን ደብረ ሲና ላይ ነው። ቤቱ ሁሉ እንደዚህ ተሰነጣጥቋል። መሬቱ ተንሸራቷል። እንደዚህ ድረሱላቸው ማለት ነው ለደብረ ሲና ህዝቦችም። እንግዲህ ኃጢአታችን ለምን በዛ ብለን እግዚአብሔርን ማማረር፣ ለምን መሬት ተንሸራተተ በየቦታው ማለት አንችልም። በአዲስ አበባ ሶስት ሰዎች ሙተዋሉ ቤቱ ወደ ውስጥ ሰምጦ ማለት ነው ገርጂ በሚባለው ቦታ። እንዲሁም ደግሞ ደብረ ሲና ላይም የሞቱት ሰዎች አልተነገረም፣ በመሬት እንደዚሁ በመንሸራተት። ጎንደር ላይ 10 ሰዎች እንደሞቱ ተነግረዋል፣ ሰምታችኋል። ከዛም በላይ ሊሆን ይችላል። 10 ግን በይፋ ወጥተዋል። ጎንደርም እንደዚሁ። ይሄ ሁሉ በምንድን ነው? በመሬት መንሸራተት። ይህ ሁሉ ኃጢአታችን ስለበዛ ነው። የህጻናት ደም እየጮኸ ነው። ህጻናት እየተደፈሩ እንግዲህ አሁን ያያችሁት ሰውዬ ደግሞ የ3 ዓመት ህጻን እየደፈረ ነው ተይዟል። ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እና የመጨረሻው ቀን መጥቶብናል። ሁላችሁም ጸሎት አድርጉ በየቦታው በየአካባቢው። እንግዲህ ከአዲስ አበባ፣ ከደብረ ሲና፣ ጎንደር፣ ጎፋ በየቦታው ማለት ነው። በየቦታው የመሬት መሰንጠቅ ህዝብ እየሞተ ነው። መሬት እየሰመጠች ናት። ለምን ይመስላችኋል? ኃጢአታችን በዛ፣ ንጹሐን ሞቶ፣ ያየነውን እየካድን አላየንም፣ አይናችን ግንባር። እነዚህ ሰዎች እኮ ጽላት ይዘን እንምላለን ያሉ ሰዎች ናቸው። በልጆቻቸው የማሉ ሰዎች ናቸው። ትላንት አይታችኋል። መደጋገም አይሁንብኝ። ይህን የመጣውላችሁ ምንድን ነው? ለዚህ ነው ፈጣሪ እየተቆጣ ነው ልላችሁ ፈልጌ ነው። እነዚህ ሰዎች የካዱ ሰዎች ናቸው። እንግዲህ የህፃኗን ነፍስ ጭራሽ ወድቃ ነው የሞተችው ከዚህ ጋር እያሉ የሚያሾፉ የሚስቁ ሰዎች ናቸው። በቀላሉ እንድትረዱ ብዬ ነው። እና ኃጢአታችን እንደዚህ በዚህ ልክ ነው ጭካኔያችን የበዛ። ለዛም ነው እግዚአብሔር የተቆጣንና ድረሱላቸው ለደብረ ሲና፣ ለጎንደር ትኩረት ወደ ደብረ ሲና፣ ወደ ጎንደር ድረሱላቸው። መቼስ የአዲስ አበባ እንኳን ያሉት ህዝብም መንግስትም ይደርስላቸዋል ከተማ ውስጥ ስለሆኑ ማለት ነው። ለእነሱም ትኩረት ለሞቱት ነፍስ ይማር። እንግዲህ ሶስት ሰዎች ሞተዋሉ ዛሬ በአዲስ አበባ ቤቱ ስምጥ ብሎ በመሬት መንሸራተት። ደብረ ሲናም እንደዚሁ ብዙ ሰዎች ህይወታቸው ያለፈው ይሄን ያክል ነው አልተባሉም፣ ግን ብዙ ቤቶች እንደፈረሱ እንደዚህ መሬት እንደተንሸራተተች እንደተሰነጠቀች ሚዲያ ላይ የተወራ ነው። እግዚአብሔር አምላክ ይታረቀን። በየሃይማኖታችሁ ጸሎት አድርጉ። የምሬን ነው። አይኔን ግንባር ያድርገው። አላየንም። ያየነውን ስንክድ የሰራነውን ስንክድ እግዚአብሔር ምን ያድርገን? ከዚህ በላይ ያንሰናል። ማርያምን የፈራው በጣም እኔ በጣም የፈራሁት በዚች ምድር ላይ በአሁኑ ሰዓት በተለይ በዚህ 2016 እየገባ ነው አደለ? እየወጣ ነው አደለ? በጣም ነው ከምሬ ነው የምላችሁ። በዚህ ሳምንት በዚህ ወር በተለይ በመጨረሻው ሰዓት ላይ የማይሰማ ታምር የለም። ተጎልጉሎ የማይወጣ ጉድ የለም። ይህ ሁሉ ምንድን የእኛ ኃጢአት በዛ፣ እግዚአብሔር ተቆጣ። የምሬ ነው የምላችሁ፣ ፈጣሪ ተቆጣ። እውነት አይኔን ግንባር ያድርገው እያልን እያሾፍን በሰው ቁስል እየሳቅን ልብ ይሰብራል። ለዛም ነው ለሞቱት ነፍስ ይማር። ክደት አስቡ። አሁን እነዚህ ሰዎች በጣም እየካዱ፣ በጣም እያሾፉ፣ በጣም እየሳቁ ነው እዚህ ጋር እንደምታዩት ማለት ነው። እቺ እናት ታለቅሳለች፣ ህፃኗ ህይወቱ አልፏል። እነሱ ግን እየሳቁ mood እየያዙ እያላገጡ ነው ህዝብ ላይ። ተመልከቱ እንግዲህ እግዚአብሔር የእነዚህን የህፃናት ግፍ የእነዚህን የህፃናት ደም እንዴት ለአጽያን የመጣ ለጻድቃን ይሆናል እየተባለ ነው። እና ሁላችንም ጸሎት እናድርግ። በአሁኑ ሰዓት ላይ እንግዲህ በደብረ ሲናውም በጎንደርም በጎፋም አይታችኋል። በየኢትዮጵያ በየክልሉ በየክልሉ እንደዚህ አይነት ነገሮች እየመጡብን ነው። እግዚአብሔር ይታረቀን፣ እውነት ፈጣሪ ይታረቀን። እንደኔ የተጨነቃችሁ አላችሁ፣ አይምሯችሁ ጥብብ ያላለ እኔ በጣም ጠቦኛል። እኔ የሆነ stress ውስጥ ገብቻለሁ። ምክንያቱም ለምን ጭንቀት ውስጥ ገባሽ ብትሉኝ ምን ሰማው የሚያስጨንቅ የምናየው የሚያስጨንቅ፣ እግዚአብሔር ቁጣውን እንደዚህ ሲያደርግ በጣም ልብ ይሰብራል። እንግዲህ መንገድ ላይ ሜዳ ላይ ወድቀዋል የተፈናቀሉ ሰዎች። ጎንደር ላይ አይታችኋል ያሉት፣ ያው የጎንደር ከተማ እርዳታ እያደረገላቸው ነው። ተጠልለው ያሉበትን አይታችኋል። ቤቶች ፈርሰዋል፣ ሰዎች ሙተዋል። ህጻናቶቹ አንጀት ነው የሚበሉት አይታችኋል። ራቁታቸውን በዚህ ብርድ እዛች ሜዳ ላይ ተቀምጠው ማለት ነው። የምር ልቤ ስብር ነው ያለ። በጣም ያሳዘኑ። እንድረስላቸው። ለጎንደርም ለሸዋም ለተጎዱት ወገኖቻችን አምስት አስር እንበል፣ ዝም አንበል። በጸሎት የምናስብ፣ ገንዘብ የሌለን ያለን ደግሞ ለካርድ የምናጠፋው ለሻይ በምናጠፋው እንርዳቸው ለእነዚህ ሰዎች ማለት ነው። እና ፈጣሪ ቢቆጣ ምንም አይገርምም። የንጹሐን ደም እየጮኸ ነው። ኃጢአት በዛ። እነዚህ ሰዎች እንግዲህ አይኔን ግንባር ያድርገው ብለው ይኸው አልገደለም ወድቃ ሞተች ብለው ድምድም እያደረጉ ነው። አሰባችሁት? በቀላሉ እዚህ ጋር እንድትረዱ ብዬ ነው ያመጣሁላችሁ የእነዚህን ሰዎች ማለት ነው እንጂ ያው ለመደጋገም ፈልጌ አይደለም። እግዚአብሔር ቢቆጣስ ምን ይገርማል ለማለት ነው። ትላንት ከትናንት ወዲያ አይናችን ያየው ዓለም ያወቀው ፍርድ ቤትና ሆስፒታል የፈረደበት ይህ ነገር እንዲህ ነው፣ ተደፍራ ነው፣ ታንቃ ነው የሞተችው፣ አፏ ውስጥ ያለው አሸዋ ነው ብሎ ፍርድ ቤት የፈረደውን እነሱ ግን ወድቃ ነው በሚል አሻንጉሊት ነው በሚል ማለት ነው። እንግዲህ እነዚህ ሰዎች የክደት የተናገሩትን ትላልቅ ሰዎች ሰምታችኋል። ታዲያ ፈጣሪ እንዴት ነው ማይቆጣ? እንዴት ነው ማይቆጣ? እኛ አጠገባችን ህጻናቶች ሲሞቱ አልሞቱም፣ ሲደፈሩ አልተደፈሩም እያልን አይናችን ግንባር ያርገው ቤተክርስቲያን ከፍተን እንዘጋለን፣ ጽላት ይዘን እንምላለን የምንል ጀግኖች እኮ ነን። እግዚኦ መሐረነ ክርስቶስ። ያውም አይናችን ባላየው ነገር እነዚህ ሰዎች አላዩም እንበል። በቃ ካላዩ አላዩም አላየንም በሚለው ቢያልፉ አይሻልም? አይሻልም? እንደዚህ ይሄን ሁሉ ማላ በልጆቻቸው በዱዳዎቹ በመማል ልጆቹስ ምን በወጣቸው ኃጢአታቸው እነሱስ? ኧረ በህፃኖቹ ሳይሆን በራሳቸው በትላልቆቹ ይፍረድ ነው የምለው እኔ። ማለት ዱዳዎቹ ምንም አያውቁም እኮ ያው ናቸው። ህፃን ህፃን ነው ምንም አያውቅም። ግን ያው ፈጣሪ ሲቀጣ ደግሞ እንደዚህ ነው። ብቻ ያሳዝናል። እንግዲህ ለሞቱት ነፍስ ይማር። ሁላችንም ችላ አንበል፣ ትኩረት እናድርግ ወደ ደብረ ሲና፣ ወደ ጎንደር እጃችንን እንዘርጋ። ልክ እንደ ጎፋዎቹ እንተባበራቸው፣ ቀድመን እንድረስ። እባካችሁ ሁላችሁም ተንቀሳቀሱ። ለዚችም ሕፃን እንግዲህ እግዚአብሔር አምላክ ፍርዱን ይስጣት። ለእነዚህም ከሃዲዎች ፍርድ ይስጣቸው። ለእናቷም እንባዋን ያብስላት መድኃኔዓለም። እውነቱን ፍርድ ደግሞ እንጠብቃለን ከፈጣሪ። ፈጣሪ ደግሞ ይፈርዳል። የዚች እናት እንባ ታብሶ ደግሞ ለማየት ያብቃን መድኃኔዓለም። እወዳችኋለሁ። Like፣ share፣ subscribe አድርጉ። ቻው፣ ሰላም ሁኑልኝ ማለት ነው። ያው ሁላችንም ለሞቱት ነፍስ ይማር እያልን ትኩረት እናድርግ ወደ ጎንደር፣ ወደ ሸዋ፣ ደብረ ሲና አካባቢ እንዲሁም አዲስ አበባ ቦሌ ገርጂ ተብሎ በሚጠራው ልዩ ስሙ ገርጂ ሰፈር ላይ ማለት ነው።